እስቲ ዛሬ እኔ ጥያቄ ልጠይቃችሁ። ቤትሻ በጣም thank you። ጥያቄ ልጠይቃችሁ ኤርሚና ኑሐሚን።
እሺ።
ብዙ እንኳን የሚያስጨንቅ አይደለም፣ ግን serious እውነቴን ነው። ጥያቄ ልጠይቃችሁ። ወንድማችን ኤርሚ አግብተሃል?
አላገባሁም ወንድሜ።
ማለት አሁን የምጠይቀህ ጥያቄዎች ሳትሽኮረመም የምትመልሳቸው ናቸው እንጂ ከመሽኮርመም ጋር እሺ፣ ብዙ ተጠጋኝ።
አላገባሁም።
እሺ፣ ኑሐሚን አንቺስ አግብተሻል?
አላገባሁም።
አላገባችሁም። ለምንድን ነው ያላገባው ኤርሚ?
እኔ ያላገባሁት ያው እስካሁን ለጋብቻ አልደረስንም። አንዳንድ ሰዎች ያለ በህይወት ላይ ግን ያ relation ለጋብቻ የሚያደርስ ሲሆን ነው የምትጋባው።
አዎ እኮ ያላገባኸው reason ኡ ምንድን ነው? አሁን እኮ ክርስቲያናዊ የሆነ መልስ
ያላገባሁት አሁን በዚህ ሰዓት ማግባት ስለማልፈልግ ነው። ገና አንድ ፍሬ ልጅ ነኝ ብዬ ነው አይመስለኝም።
ወይኔ ወይኔ፣ ክፉ ነገር ሊያናግረኝ ነው። እኔ ቤተሰብ family ዎቼን አክብሬ ትቼዋለሁ ልናገር የነበረው። እሺ ኑሐሚን፣ ለምንድን ነው ያላገባሽው እስካሁን?
ያላገባሁበት ምክንያት አንደኛ ተማሪ ነበርኩኝ፣ አልጨረስኩም ነበር። ሁለተኛ ደግሞ
አሁን እንደዛ ስትይ 12ኛ ክፍል ምናምን የሆንሽ ነው የሚመስላቸው። ምን እየተማርሽ ነው? ምን እየተማርሽ ነው ሳታገቢ የቀረሽው? እስቲ ንገሪኝ።
አሁን ማስተርስ ነኝ።
ኦ ማስተርስ እንዴ! እሺ ማስተርስ ማለት ብዙ እህቶቻችን አግብተው ወልደው እየተማሩ ያሉት ትምህርት ማለት ነው። እሺ ለዛ ነው አንቺ
የዛሬ ዓመት ነው graduate ያደረኩት።
Okay።
ብዙ ርቀት የለውም። የዛሬ ዓመት።
እሺ መልካም።
እና ደግሞ ያው
እ እ እ
እና ደግሞ ያው ራስ ሚሆን እየፈለገ ማን ነው አንዳንዶቻቸው ራስ እንዲሆኑ ስንጠብቅ
እግር ሆኑብሽ።
ይሆንና
መልካም እሺ።
Manage ማድረግ አለ ራስ
ራስ መሆን ማለት manage ማድረግ። እሺ okay። እሺ ጆሲ፣ ምን አይነት ትዳር እንዲኖርህ ነው ህልምህ?
ጆሲ የለም እዚህ።
ማን ነው ኤርሚ? አንተ ያው ሁለታችሁም አንድ አይደላችሁ ማለት በነገረኝነት።
እኔ እንጃ አሁን this time አሁን attract የሚያደርገኝ ነገር እንትን ነው፣ like ምንድን ነው ይሄ ከውስጥ ወደ ውጭ የሚወጣው ውበት አለ አይደል? እንትኗ ምናምን አይደለም፣ ጸባይዋ ምናምን አይደለም። አንዳንዴ ግን እንደዚህ አይታቸው ለብዙ ሰው ብዙ ሰው ቆንጆ የሚላቸው ሴቶች አሉ። እኔ ደግሞ ቆንጆ የምላት ሴት አለች። ገብቶሃል? ባለቤት ፊቷ ላይ የሆነ የማይባት ነገር አለና እሷ ልጅ ነው የማገባው። ያገኛት አገባታለሁ።
በጣም ጥሩ። እሺ ኑሐሚንስ ምን አይነት ትዳር ቢኖርሽ ነው የምታስቢው? ከዛ በኋላ እኔ መናገር የፈለኩት ነገር ስላለ ነው። እሺ ምን አይነት ትዳር ቢኖርሽ ነው አንቺስ የምታስቢው?
ምን አይነት ትዳር? እርግት ያለ ወደ እግዚአብሔር የሚያቀርበኝ እና ደግሞ ይሄ በደንብ ራስ የሚሆንልኝ ባል አይነት አለ አይደል? እኔን manage የሚያደርገኝ በብር ምናምን አይደለም ግን
እሺ okay እኮ በምን አይነት መልኩ ነው manage? እሱን ግልጽ አድርጊ እስኪ።
ወንድ ልጅ የቤቱ ራስ ነው። በቃ አሁን ክርስቶስ የቤተ ክርስቲያን ራስ ነው አይደል? ያ ማለት ደግሞ አሁን ለምሳሌ መጽሐፍ ቅዱስ ይሄ እስትንፋሰ እግዚአብሔር ያለባቸው ከምንለው ቃላት ከምንለው መጽሐፍ ኢየሱስ ክርስቶስ የሰጠን ሕግጋት አሉ አይደለ? የቤቱ መሪ ስለሆነ በዛ ሕግ በፍቅር እንመላለሳለን እና እኔም ደግሞ ባሌ እንዲሆን የምፈልገው ቤቴ ውስጥ እኔ እንደፈለግኩ እንትን የምለው አይነት ሰው ሳይሆን ግን በቃ manage የሚያደርገኝ ነው። ይሄ ልክ ነው፣ ይሄ ልክ አይደለም። በቃ spiritually ም በሁሉም ነገር matured የሆነ ሰው።
መልካም። እሺ፣ አንዳንድ ነገሮችን ብናገር በጣም ደስ ይለኛል። የጠየኳቸው okay ነው ማለት አሁን ኤርሚና ኑሐሚን ከታች ያሉ እኛን የሚከታተሉ ሰዎች guest ላይ ቢገቡ ምናልባት የምጠይቃቸውን ጥያቄ ነው። ያው እናንተ እዚህ ላይ ስላላችሁ ለሌሎችም ለማዳመጥ አመቺ እንዲሁም ብዬ ነው ያው የጠየኳችሁ። ምንድነው መሰላችሁ፣ ብዙ ጊዜ specially ወጣቶች ወንድሞች ስለ ትዳር ስንጠየቅ የምንናገራቸው ነገሮች ላይ አብዛኛው የምንኖርባቸው አይደሉም። እንዲህ ስል ኤርሚ እንዳትገላመጠኝ። አብዛኛው ጊዜ ወጣቶች specially እንትን የምንልበት አይደለም። ምን አለ መሰላችሁ፣ አሁን ለምሳሌ እኔ ባሌን በፍጹም እኔ መጨቅጨቅም አልፈልግም እንዴ፣ ኧረ እኔ ባሌን አጋዥ መሆን ፈልገው ይሉና ትዳር ላይ እንትን ካሉ በኋላ ኃይለኛ የሚሆኑ አሉ። በቃ ነገሮችን ቅይር የሚያደርጉ ምናምን ማለት ነው። Anyways ኤርሚ ወንድማችን፣ ኑሐሚን እህታችን፣ እኔ እንደ ወንድምነቴ ለእናንተ መምከር የምፈልገው ነገር ልክ እንደነ ኤርሚ ላላገባችሁ ወንድሞች፣ ልክ እንደ ኑሐሚን ላላገባችሁ እህቶች መምከር የምፈልገው ነገር ምንድን ነው መሰላችሁ? ትዳርን ባርኮ ቀድሶ የሰጠን ራሱ የቤተ ክርስቲያን ራስ የሆነው ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነው። አለቀ። So በነገራችን ላይ በእንደዚህ አይነት ህይወት ላይ በጣም የእጮኝነት ህይወት መሰረት አለው። አሁን እንግዲህ ሁለት እዚህ ጋር ያሉ ወንድምና እህቶቻችን ከሰጡን ሀሳብ ተነስተን አንዳንድ ነገሮችን ስናወራ በጣም ደስ የሚሉ ነገሮች አሉ፣ ጥንካሬዎች። አሁን ለምሳሌ ኤርሚ ለትዳር የሚፈልጋት ሴት መስፈርቷ በጣም ለየት ያለ ነው። ኑሐሚን ልክ እንደዚያው በተመሳሳይ ለትዳር የምትፈልገው በጣም ለየት ያለ ነው። ነገር ግን እስከዛ ድረስ እዛ ነገር ላይ ያለመስራታቸው ግን ትልቅ ክፍተት ነው። ምልላችሁ ፈልጌ ነው። ሰው ለምሳሌ ኤርሚ ገንዘብ አለ አይደል? ባንክ account ትቆጥባለህ አይደል?
የለኝም።
አይ አይደለም፣ ትቆጥባለህ ግን anyways ትቆጥባለህ አይደል?
እቆጥባለሁ።
እሺ ለምን አታጠፈውም በአንድ ቀን? አይ በቁም ነገር ለምን አሁን ነገ በቃ ዝም ብለህ እንዳለ ያለህን እንዳለ አውጥተህ ለምን አታጠፈውም?
አይ ነገ በምን እኖራለሁ? ዛሬ አጥፍቼ።
በጣም ጥሩ። እሺ ኑሐሚን አንቺስ እንደ በ account ሽ ያለሽ እንደ ዳጎስ ያለ ነገር?
ዳጎስ አይልም እንጂ።
አዎ ያው ታስቀምጫለሽ። ለምን አታጠፊውም? አንቺስ ለምን አውጥተሽ ገንዘቡ እንዳለ በቃ ለምን ዝም ብለሽ አልባሌ ቦታ አታዩም? ለምን አታጠፊውም?
ያው ነገ
በቃ እሱን እኮ ነው የምላችሁ።
ታድጋለች።
እባካችሁ ኑሐሚን እና ኤርሚ please ወይኔ ይኸውላችሁ በቤተክርስቲያናችን በነገራችን ላይ የብቸኝነት ህይወት የጨለማ ህይወት ይባላል። አባባል ነው። የጨለማ ህይወት ይባላል። ሰዎች ከዚህ የጨለማ ህይወት የሚወጡት በሁለት አይነት መንገድ ነው በቤተ ክርስቲያናችን። አንደኛው በምንኩስና ነው። በምንኩስና ላይ ያሉ ሰዎች ብቻቸውን አይደሉም። የመላእክትን አስኬማ አድርገው ህይወታቸውን ቤተክርስቲያን አድርገው ራሳቸውን የክርስቶስ ኢየሱስ ሙሽራ አድርገው ነው የሚኖሩት። ብቻቸውን ናቸው አይባሉም። ስለዚህ በመመንኮስም ሰዎች ከብቸኝነት ህይወት ይወጣሉ። ቀዳሚቷ ህግ ግን ትዳር ነች። ቀዳሚቷ ህግ ትዳር ነች። እግዚአብሔር አምላክ የአዳምን ብቸኝነቱን አይቶ ሴትን ፈጠረለት። እሺ ሴትን ፈጠረለት እና በዚህ ህግ ያው እስከዛሬ ድረስ ያው ሰዎች ከብቸኝነት ህይወት ይወጣሉ ማለት ነው። አሁን ደግሞ ደስ በሚል መልኩ እንግዲህ በቅዱስ ስጋው በክቡር ደሙ ታተው ነው ጥንዶች አንድነታቸውን የሚፈጽሙት። Okay፣ በአንድነት ፈለማ ከመዋሃዳቸው በፊት አንድነታቸው የሚፈጽሙት በክርስቶስ ቅዱስ ስጋና በክቡር ደሙ ነው። እና እንዲህ አይነቱ ደረጃ ላይ ለመድረስ እንደ ገንዘብ ፍቅር save ይደረጋል። በቃ ይህን ማለት ፈልጌ ነው። ይቅርታ አድርጉልኝ። እውነቴን ነው የምላችሁ ወጣት እህቶች፣ ቆይ እባክህን እባክህን ለወንጌል እንቅፋት አትሁን። እኔ እውነት እውነት ግን በቁም ነገር ማለት የፈለኩት ይሄን ነው። ይኸውላችሁ እንደ ገንዘብ save ሊደረግ ይገባል። ለምሳሌ አሁን ኑሐሚን ጥሩ ነው ማስትሬት ተማሪዎች ነው ምናምን፣ ከዛስ ያው ትምህርት ሲያልቅ አገባለሁ ትላለች። አሁን ላይ ግን እጮኛ የላትም። ምን ያክል ስንፍና እንደሆነ ተመልከቱ። አሁን ላይ እጮኛ የላትም። ነገር ግን እንትን ልክ ነገሮች ሲጠናቀቅ ነገሮች ሲሳካላት ደግሞ መልሳ ምን ማድረግ ትፈልጋለች? ማግባት ትፈልጋለች። እሺ አሁንስ ኤርሚስ? ኤርሚም ልክ እንደዛው። ኤርሚ አሁን ለምሳሌ ቅድም እንዳላችሁ በጣም መንፈስ የሆነች ውስጧ ውጯ ሳይሆን በጣም የሚደንቅ አባባል ነው። ውጯ ሳይሆን ውስጧ የሚታይ ጠንካራ የሆነች ሴትን ይፈልጋል። ነገር ግን አሁን ላይ እየሰራ አይደለም፣ እጮኛ የለችውም። ስለዚህ ተወዳጅ እህቶች ወንድሞች፣ ገና ካሁኑ ፍቅርም እንደ ገንዘብ ይቆጠባል፣ እንደ ገንዘብ save ይደረጋል። ኤርሚ አሁን ላይ ገንዘብ የማያጠፋው ለነገ ስለሚያስብ ነው። አያችሁ፣ ለነገ አይ ዛሬ ማካባከንኩት ነገ እንዴት ሆናለሁ ነው። ኑሐሚንም ልክ እንደዚህ ተመሳሳይ ገንዘብ save የምታደርገው ለነገ ነው። ስለዚህ ክርስቲያን እህቶች ወንድሞች፣ እባካችሁም በወጣትነታችሁ ሰዓት ያልቆጠባችሁትን እንደ ገንዘብ ያልቆጠባችሁትን ፍቅር እውን አድርጋችሁ ትዳር ልታደርጉት አትችሉ። ስለዚህ ትዳርን የምታስቡ ከሆነ ገና ካሁኑ ልክ እንደ ገንዘብ ፍቅርንም save አድርጉት። Okay፣ እጮኛ ይኖራችሁ እና እርስ በርሳችሁ የምትቀራረጹበት ጊዜ ይሆንላችኋል ማለት ነው። እጮኛ ይኖራችሁ ማለት ግን አልባሌ የሆነ አይነት አካሄድን መሄድ አይደለም። እሺ ተወዳጆች፣ ወንድ ሚስቱን በሚፈልግበት አይነት መንገድ ይቀርጻታል እጮኛው። Okay፣ እሷም ደግሞ ያንን ባል የሚሆናትን እጮኛዋን በምትፈልግበት አይነት ወይ shape ታደርጓለች፣ ትቀርጸዋለች። ስለዚህ save ተደረገ ማለት ነው። አያችሁ፣ ተቆጥቦ ተቆጥቦ የተጠራቀመው ፍቅር ልክ ጊዜው ሲደርስ በክርስቶስ ቅዱስ ስጋና ክቡር ደም ታትሞ እውን የሆነ ትዳር ይሆናል ማለት ነው። ስለዚህ እግዚአብሔር የ delivery ስራ አይሰራም። በቃ ባጭሩ ልነግራችሁ ፈልገው ተቀምጣችሁ ባላችሁበት ድረስ ባል የሚመጣላችሁ ይመስላችሁ እህቶች፣ እንደዚህ የሚባል ነገር የለም። ባላችሁበት ተቀምጣችሁ ሚስት የሚመጣላችሁ ይመስላችሁ ወንድሞች፣ እንደዚህ የሚባል ነገር የለም። ትወጣለህ፣ ታክሲ ስትሳፈር አጠገብ ያለችው ልጅ እንዴት አደርሽ ማለት ደግሞ ከነገ ጀምሮ ተግባር ያደርጉት አሏችሁ አለ አይደል? የእግዚአብሔር ሰላም ተመለወጥ አባባል የምልላችሁ ነው መሰላችሁ። ያው ቀልድ አላብዛ፣ ብቻ መሞከር እናንተ ባላችሁ ላይ እግዚአብሔር ይባርክላችኋል። እግዚአብሔር ያው ያላችሁን ነገር ይባርካል። እና ቀድሞውኑ ማስጠንቀቅ የምፈልገው ነገር የእጮኝነት ህይወት ሲባል ግን ቀድሞ ምን ይባላል መሰላችሁ? የሚወጣ እንጀራ ከምጣዱ ያስታውቃል ይባላል። ቀድሞ ከዛ ሰው ጋር ህይወት ሊኖራችሁ እንደማይችል እያወቃችሁ አትግቡበት። በቃ ባጭሩ ወጣት እህቶች ወንድሞች ማለት የምፈልገው ያንን ነው። ለምሳሌ አንተ እያወክ እንደማታገባት እያወክ ሳትናፍቅ ናፈቅሽኝ እያልክ ማውራት please በቃ አቁሙ። እንደዛ የምታደርጉ ሰዎች አንቺም ያንን ሰው እውን ሆኖ በትዳርሽ እንደማይመጣ እያወቅሽ በጣም ነው የምወዳት በይ ሳትወጁ ከልብሽ በቃ ነገሮችን cut በአንድ ጊዜ። ከዛ እውነት የሆነውን ነገር ግን ዋጋ መክፈል፣ እውነት የሆነው ነገር ላይ ዋጋ መክፈል መልካም ነው። ይሄንን ጆሲ በሌለበት ትንሽ ብንወያይ ደስ ይለኝ ነበረ። ምንም ማድረግ አይቻልም። ወንድማችን ጆሲ መጥቷል። እጅግ በጣም ነው የምወዳችሁ። ኤርሚሻ፣ ጆሲ፣ ቆይ አንድ ጊዜ ልጨርስ እንጂ ቆይ ልጨርስ። እኔ አሁን ብለው ቆይ አንድ ጊዜ አይ በቁም ነገር
መምህር እኮ አስተምሮ እኮ ጥያቄ እኮ ይጠየቃል እኮ። ከዛ በኋላ ያልገባቸው ነገር ካለ ጠይቁኝ ይባላል።
ቆይ ልነግርህ ነው። እኔ please እባክህ አዳምጠኝ ልጨርስ። አይ በቁም ነገር እውነቴን ነው። ኤርሚም ጆሲም ኑሐሚንም እግዚአብሔር ወዶ ፈቅዶ ከኃጢአት በስተቀር የልባችሁ መሻት ፈጽሞ ጆሲም ልክ እንዳልካት አይነት ሴት፣ ኑሐሚንም ልክ እንዳልሽው አይነት ሰው፣ ጆሲም ልክ እንደሚያስበው አይነት ትዳር ሰጥቷችሁ ደስታችሁን ለማየት እግዚአብሔር አምላክ ይፍቀድልን።
አሜን።
አሜን አሜን በል ወንድማችን፣ ግድ የለም ሚሊዮን ከምትገባ አሜን በል።
አሜን በል።
አግብተህ ትዳር ኖሮ ልጆች ወልደህ በልጆች ብትጦር ይሻላል። አሜን በል።
አሜን። ግን አልገባኝም።
ግን አሜን።
እኔ የምፈልጋትን ሴት ነው የማውቀው።
እኔ ያልኩት እኮ ከኃጢአት በስተቀር የልብህን ያልኩት እኮ የልብህን ፈጽም፣ የልብህን መሻት አሳካልን ያልኩት።
እሺ፣ አሜን አሜን አሜን።
እስቲ ከታች ተው እንጂ ቅዱሳን፣ እኔ እኮ ገና እንደ ፍሬ ልጅ እኮ አልደረስኩም። እኔ ከታች comment ላይ እንዴት ነው አብራራልኝ ይሉናል። ታውቃለህ፣ ቅድም የምፈልጋት ያብራራ
ስማ comment ላይ ማለት ነው።
ቁጠባን ጀምር እያሉ
ፈለገ አትናቴዎስ ወንድማችን በእውነት በጣም ነው የምንወድ የምናከብረው። Thank you፣ በእውነት ጥሩ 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 ምክር ናቸው።
ትንሽ ስለደከመኝ ኤርሚ፣ ትንሽ ስለደከመኝ ይኸውልህ ኤርሚ ልነግርህ ነው።
አይ ግን አንተ አጭተሃል፣ ንገረን ና አጭተሃል፣ እንዳትወጣ አጭተሃል።
ምን አለ መሰለህ ምን አለ መሰለህ፣ እኔ ቤተክርስቲያኔን ትንሽ ማገልገል እፈልጋለሁ።
እጮኛ
ምን አለ መሰለህ፣
ቤተክርስቲያን ማገልገል እኮ ትችላለህ አግብተህ።
ኧረ እኔ ምንም አላልኩም። እኔ እንዲህ አይነቶቹን ጉዳዮች አሁን አለ አይደለ ትንሽ personal የሆኑ ጉዳዮችን ትንሽ ከለል አድርጊያቸዋለሁ። ትንሽ ከለል ብለዋል።
ልክ እንደዚህ ይሁን ይሁን፣ ግድ የለም። አግባ። ለማንኛውም ትዳር ጥሩ ነው። ፈለገ አየህ፣ ዛሬ ያልቆጠብከውን ነገር ነገ ከየትም አታመጣውም።
አዎ ቁጠባ ምንም ችግር የለውም። አዎ እንዳልኩ ነው፣ ችግር የለውም። አይ
እኔማ ሴቶች እኮ እምቢ ብሎኝ ነው እኮ፣ 100 ሴት ጠይቄያለሁ፣ 99 እምቢ ብሎኛል። አንዷን ልጠይቅ እያሰብኩ ነው።
በነገራችን ላይ ቅዱስ ሚካኤልዬ ከባድ ቅስፈት፣ እንደዚህ አይነት situation በጣም ከባድ ቅጣት ነው የሚያመጣው። ለማንኛውም እግዚአብሔር አምላክ አንተ ጋር ማችን
ፈለገ እኔ በተክሊል ነው የማገባው።
አቤት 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 አቤት! እስኪ ድጋሚ በምንድን ነው የማገባው አልከን ወንድማችን?
እኔ ባይተው ድንግል ነኝ።
እቺ እኔ ምንም ነገር አልናገርም። አንድ ነገር ብቻ ላንብብላችሁ የአንድ የመጽሐፍ ቅዱስ ክፍል። ሁልጊዜ በቤተክርስቲያናችን በስርዓተ ተክሊል በስርዓተ ቁርባን የሚጋቡ ጥንዶች ሲጋቡ የሚነበበው የመጽሐፍ ቅዱስ ክፍል ነው። ሁልጊዜ በየትኛውም ሀገር ላይ ያላችሁ ኢትዮጵያ ውስጥ፣ አፍሪካ ውስጥ፣ አሜሪካ፣ ካናዳ፣ እስያ፣ የትም ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ምስራቅ ኢትዮጵያ፣ የትም ቦታ በየትኛውም ሰዓት በየትኛውም ዕለት በቤተክርስቲያናችን ጋብቻችሁን ስትፈጽሙ የሚነበበው ወንጌል ይሄ የመጽሐፍ ቅዱስ ክፍል ነው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ያለው ቃል በደንብ ላንብብ፣ በጣም ስለምወደው ማለት ነው። እውነት ጥንዶች ሲጋቡ ምናምን ሁልጊዜ በቤተክርስቲያን የማገለግለው ገርጂ ማርያም ነው እና በጣም ብዙ ሙሽሮች እዛ እየመጡ ይጋባሉ እና ሲነበብ ሁልጊዜ ውስጤ ሀሴት ይሞላል። ለምን እንደሆነ አላውቅም። እውነቴን ነው የምላችሁ። ከቁጥር 3 ጀምሮ ያለውን ቃል ላንብብላችሁ። እንደዚህ ይላል። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ዓለም ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ሙሴ የፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴስ የልባችሁን ጥንካሬ አይቶ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ፣ ሁላችሁም አዳምጡ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችሁንም የሚያገባ ያመነዝራል አለችው። ያለምን ምክንያት? ያለ ዝሙት ምክንያት። ተወዳጆች ትዳር ያላችሁ፣ እኔ ትዳር ያላችሁ ክርስቲያኖች ወንድሞችን መምከር አልችልም፣ ምክንያቱም በሕይወት እናንተ ከኔ ትበልጣላችሁ። ግን ይሄን ነገር ብቻ እንድታስታውሱ እፈልጋለሁ። ትዳር ያላችሁ፣ ያልተጋባችሁ ስትጋቡ እንድትኖሩት ነው ይላል። ትዳር ያላችሁ ጥንዶች ግን ጌታችን ኢየሱስ ክርስቶስ እንዳለ ያለ ዝሙት ምክንያት ትዳራችሁ ልታፈርሱ አይገባም። በፍጹም። በቃ please እባካችሁን ጠንካራ ሁኑ። ትዳር የአልጋ ባልጋ መንገድ አይደለም፣ የፈተና ህይወት ነው። ብዙ ፈተናዎች ይኖራሉ፣ ብዙ ፈተናዎች ይመጣሉ። ግድ የላችሁም። ቀድሞ እናት አባቶቻችን ይህን የመጽሐፍ ቅዱስ ክፍል ሳያነቡ በሮቻቸውን ዘግተው ድምፃቸውን ሳያሰሙ ችግሮቻቸውን ይፈቱ ነበር እና አሁንም please እባካችሁን እንደው አለረል ድምፃችሁ ከፍ ሳይል ጩኸታችሁ ሳይሰማ በሮቻችሁ ዘግታችሁ ችግርን መፍታት ልመዱ። እግዚአብሔር አምላክ የአብርሃምና የሳራን የይስሐቅና የርብቃን የያዕቆብና የልያን የጸጋ ዘብን የእግዚአብሔርን ትዳር እንደባረከ የእናንተንም ትዳራችሁን ይባርክላችሁ፣ መልካም ፍሬ ይስጣችሁ። እወዳችኋለሁ። አሁን ቦታ
አሜን አሜን። እውነት ትልቅ ሰው እግዚአብሔር እውነት ደህና ደሩ።
ፈለገ ደህና ደሩ።
እሺ ኑሐሚን፣ በቃ የመነጽሩን ጉዳይ እመጣለሁ። እሺ በስልክም ቢሆን ያው እነግርሻለሁ፣ አሳውቅሻለሁ።
ማሚ መነጽሬ ተሰብሯል። እዚህ ጋር ምን ሆኖ?
እንደዛማ ከሆነ ምን እሺ guarantee ያለው የለውም?
እኔ ጋ ያለው አላቸው፣ ችግር የለውም።
እሺ።
ከእሷ እኮ አይደለም የሚገዛው።
አረ ነው እንጂ አሁን እኮ አቤቱታ እያቀረበ
ኑሐሚን ቢዝነስ እኮ እያመጣ
የኑሐሚን አይሰበርም።
እሺ ደህና ደሩ guys፣ ወዳችኋለሁ።
ወንድማችን ደህና ደር።
ፈለገ ደህና ደር።
የኔ ጌታ።
Bye bye። ሰላም ነው።
አዎ ደህና ደር ወንድሜ።